ራያ ቆቦ፣ ወሎ ራያ ቆቦ የተወለደ ልጅ ነው። መኖሪያ ሳውዲ አረቢያ፣ ሳውዲ ነው የሚሰራው። እድሜ 26፣ ስራ ወዳለሁ ብሏል። በጣም ስራ መስራት ወዳ አንዳንድ ሰው፣ ሁሉም ሰው ስራ ይወዳል፣ ግን መውደድና መስራት ይለያያል። እወዳለሁም እሰራለሁም ጠንካራ ነኝ ብሏል። ወንዳ ወንድ ነኝ ብሏል። ያው እንግዲህ የወንድ ተክሌ ጥሩ ነው ይስባል እያለ ነው ወንድማችን። መካከለኛ መልክ አለኝ ይላል። ባላምርም አላስጠላም ብሎናል። በቃ ጥሩ ነው፣ ለዘብ ያለ የወንድ መልክ ነው ያለኝ ይላል። ወንዶች በጣም ካማራችሁ እንግዲህ የምታምሩ ወንዶች ይቅርታ፣ በጣም ወንድ የሚያምር ከሆነ እንዴት ነው? አንዳንድ ሴቶች የሚያምር ወንድ አልወድም ሴት ይመስለኛል ይላሉ። እና ወንድማችን በጣም አላምርም፣ በጣም አላስጠላም፣ መካከለኛ ነኝ፣ ቆንጆ ወንዳ ወንድ ነኝ እያለ ነው። ቁርአን አልቀራሁም ብሏል። ኢንሻአላህ ወደፊት ይቀራል። በተለይ የቀራች ሴት ካገኘ ታቀራዋለችም ታስተምረዋለችም። ኢንሻአላህ እኔም አግዛችኋለሁ በጎን አላህ ካገናኛችሁ ማለት ነው። የምፈልጋት ሴት ይላል ወንድማችን፣ ሳውዲ አረቢያ ነው የሚኖረው። እንግዲህ ይሄ ልጅ የምፈልጋት ሴት አላህን የምትፈራ ይላል። By the way ሁላችሁም መስፈርታችሁ ሴትም ስትመርጡ ወንድም አላህን የሚፈራ መሆን መቻል አለበት። አላህን የምትፈራ መሆን መቻል አለባት። ከዚህ ውጭ ከሆነ خلاص ما ينفع። Okay፣ አላህን የምትፈራ መሆን አለባት ብሎናል። ሁለተኛ የቀራች ብትሆን ጥሩ ነው። ቁርአን የቀራች ብትሆን ጥሩ ነው። እሱንም እንድታቀራው ማለት ነው። ባትቀራም ችግር የለም። ሶላቷን ከሰገደች አብረን ኢንሻአላህ እየተመካከርን እንቀራለን ብለዋል። ቆንጆ ባህሪ እና ታማኝነትን ያላት፣ ቆንጆ ባህሪ ያላት ታማኝነት፣ ተግረጭራጭ ሴት፣ ነገረኛ ሴት፣ ወሬኛ ሴት አልፈልግም እያለ ነው። ባህሪዋ ቆንጆ የሆነ ታማኝ የሆነች፣ ገንዘብ የሌላት አለ። እኔ የገረመኝ ይሄ ነው ደግሞ፣ ገንዘብ የሌላት ሀብታም ሴት አልፈልግም አለ። ሱብሃንአላህ፣ ገንዘብ የሌላት ሴት ነው የምፈልገው፣ ካላትም አልጠላም ብሏል። እንግዲህ ያው አለኝ በገንዘቤ ምክንያት አትመልሰኝ የምትልም ካለች ችግር የለም ብሏል። እሱ አብረን እንደግ የሚል አይነት አቋም አለው። እድሜ ከ23 በታች ብትሆን ደስ ይለኛል ብሏል። እናስታርቃለን። የእድሜ ብዙ ችግር የለም። እናንተ ሌሎቹ መስፈርቶች ካሟላችሁ፣ ለምሳሌ ይሄ ልጅ 23 ዓመት በታች ነው የሚፈልገው፣ እስከ 25 ከ26 ከፍ እንዲያደርገው እንጠይቃለን ኢንሻአላህ ቀስ ብለን። ሌሎች መስፈርቶችን ግን አሟልታችሁ ተገኙ ማለት ነው። ለዛሬ ያዝናቸው የትዳር ተፈላላጊዎች ፕሮግራም ይሄን ይመስላል። የመጀመሪያው ክፍላችን ነው። ሌሎችም በእጅ ላይ በጣም በርካታ 30 ምናምን የደረሱ ትዳር ፈላጊዎች አሉ። ለዛሬ ስድስት አቅርቤያለሁ። በሚቀጥለውም ሌሎቹን ይዤ እመጣለሁ። እናንተ ምርጫችሁ የምታደርጓቸውን አናግሩኝ። በቅርብ ተገናኝተው ኢንሻአላህ ሰርጋቸውን ደግሞ ቀርጸን ወደ ህዝብ አምጥተን የዛኔ ይሄንን ዛሬ ትዳር ቀልድ አይደለም፣ አትጃጃሉብን፣ ሰው አታገናኙ እያለ የሚጮኸውን ሁላ በሶፍ እናሰልፈዋለን ዳሩን እያለ ሲመጣ ማለት ነው። አፉ በሉልኝ እንግዲህ ወንድሞቼ እህቶቼ፣ እነዚህን ወንድሞቻችን እህቶቻችን ዱዓ አድርጉላቸው። ወላሂ ወጣቱ አሁን ላይ በፋሂሻ በመጥፎ ስራ በዚና ላይ ነው ያለው። እነዚህ ልጆች ደግሞ ሴቶቹም ወንዶችም አላህን ፈርተው ራሳቸውን ቆጥበው ተቀምጠው የሚፈልጉትን ጥንድ እየፈለጉ ነው ያሉት። ሊላሂ ብላችሁ ተጋቡ። ይህን መስፈርት እስበሳችሁ የተገናኘላችሁ መስፈርታችሁ በውስጥ ያገኛችሁ ወንድሞች እህቶቻችን ተጋቡ ማለት ነው። ብዙ እህቶች አሉ እድሜያቸው 30 ሆኖ 25 26 ሆኖ አረብ ቤት ነው ያሉት። ኒቃብ ነው የምትለብሰው፣ ሰው ጋር አትገናኝም። እንዴት ነው ሰው ሊያገኛት የሚችለው? ሰው ሊመርጣት የሚችለው? ይቺ ልጅ መስፈርቷን ትናገራለች። ይህን መስፈርት የሚወድ ሰው ይገናኛሉ። እንዴት ይተያያሉ የሚል ጥያቄም አለ በየጊዜው። የሚተያዩበትን መንገድ ችግር የለም። መስፈርታችሁ ይገናኝ፣ ሳይተያይ አያገባም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይተህ አግባ ነው ያሉን። አይቶ ያገባታል። እንዴት ይተያያሉ? ችግር የለም፣ ያምቻቹታል። መታየት በሚችሉበት ነገር ይምቻቻል ማለት ነው። የራሳችንን ግምት እየፈጠር በቪዲዮ ሊተያዩ ነው ወይ፣ ፎቶ ልትልክለት ነው ወይ፣ እንዴት አድርጎ ነው? ተውት። ይህንን ለምን እንደዚህ እስከዚህ ድረስ እንሄዳለን? ሰዎቹ ግን ራሳቸው ሐራም መንገድ ላይ እንዳይወድቁ ወደ ኒካህ እንዲመጡ እናግራራላቸው፣ መንገዱን ሰህል እናርግላቸው፣ ዱዓ አድርጉላቸው። ወላሂ ከምንተቻቸው ይሄ የምትከታተሉ ሰው ሁሉ ወይ አላህ ወይ ወፍቃቸው፣ መልካም ዙርያ ስጣቸው ብለን ዱዓ ብናደርግላቸው ምናልባት የአንዳችን ዱዓ እንኳ ተቀባይነት አግኝቶ እነዚህ ወንድሞች እህቶቻችን አላህ ሊረዝቃቸው ይችላልና አላህ ይወፍቃችሁ። ያላገባችሁ እህቶች ወንድሞች አላህ መልካሙን ነገር ይወፍቃችሁ። ያላ ወንዶችም እንግዲህ ያላገባችሁም አግቡ፣ ያገባችሁትም አቅማችሁ ያለ እህቶቻችንን ሁለትም ሶስትም እያገባችሁ ያዟቸው። ለምን የኛ እህቶች ይሰቃያሉ? አላህ ሱብሓነሁ ወተዓላ ያገራው ነው። አላህ ሱብሓነሁ ወተዓላ ነገሩን ገር አድርጎልናል። የቻልን ሰዎች እንድናገባ አላህ አድርጓል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለምም የቻለ ሰው ያግባ ብለዋል። ያልቻልክ ደግሞ ሳትችል አግብተህ ሴቶችን ማስለቀስ አይቻልም። ከቻልክ ብቻ ነው የታዘዝነው፣ ከቻልን ነው። መቻል የሚባለው ነገር ምንድን ነው? የአቅም መቻል አለ፣ የገንዘብ መቻል አለ፣ የአእምሮ መቻል አለ፣ psychologically ብዙ ነገር አለ። እነዚህን ነገሮች ችለህ ተጣምረው ከተገኙልህ ሴቶችን ሁለትም